አልወድም እኔ ውሸት አልወድም፣ እኔ ውሸት አልወድም እኔ። አይ ድምፅ የለም። እኔ ራሱ ውሸት አልወድም። እውነት እላችኋለሁ ውሸት አልወድም ማለት እንዲህ አይን ያወጣ ውሸት አልወድም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ በአዲስ ቪዲዮ መጥቻለሁ። እንዲሁም የመጣሁት ስለ ማሪና ነው ማለት ነው። ማሪና በጣም አስመሳይ ናት። ስለ እሷ ላወራ ነው የመጣሁት። ከዛ በፊት ግን ሳውዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን አላህ ስብሐነ ወተዓላ ፈረጃውን ቅርብ ያድርግላቸው። ማክሰኞ በረራ ይጀምራል ተብሎ የማክሰኞ በረራ ተሰርዞ ነበር። እንግዲህ ዛሬ እንደሚጀመር እየተናገሩ ይገኛል። አላህ ስብሐነ ወተዓላ እውነት ያድርገው። ያው ዱአ አድርጉ፣ ጸሎት አድርጉ ማለት ነው guys ኦች እና ጓደኞቼ። ዛሬ ተመልሼ የመጣሁበት የራሴ ምክንያት አለኝ። አንዳንድ ሰዎች comment ላይ እየመጡ በማሪናና በቶፊቅ የሰራሁት ቪዲዮ ላይ እጅግ በጣም ብዙ ነገር እየተናገሩ ነው ማለት ነው። ማሪና ታማኝ ናት፣ ማሪና ለእምነቷ ሟች ናት ሲሉ ነበር። ቆይ ለእምነት ሟች ማለት ካለመብላት ይጀምራል። የሌላን ሰው እምነት የሆነ ነገር ካለመብላት ይጀምራል አይደል እንዴ? የሚያናድደኝ ደግሞ የእምነቱ ተከታይ ሆነው ይሄ ነገር እንዴት አልታያቸውም? ወይንስ የሙስሊም ስጋ መብላት ይፈቀዳል በእነሱ? አላቅም። ይሄን ጥያቄ ነው የጠየቅኳችሁ ማለት ነው። ማሪና ጀግና ናት። ማሪና አያቷን ይቅርታ ጠየቀች። ማሪና እንዳለች፣ ማሪና እንዳደረገች፣ ለእምነት ይሞታለሁ አለች። እሺ ለምን በላች? ለምን በላች? ለእምነቷ ሟች ከሆነች፣ የእውነት ልቧ እምነቷን የምትወደው ከሆነ ካለመብላት ነበር መጀመሪያ ያለባት አይደል እንዴ? ከካሜራ ጀርባ እየበሉ፣ ኧረ የምን ከካሜራ ጀርባ፣ ፊት ለፊት ነው እንጂ የበላችሁ። እነ ሚፍታህ ጋር እንግዲህ ሚፍታህ ሙስሊም ነው፣ ቶፊቅ ሙስሊም ነው። እንከት አርጋ የሙስሊም ስጋ በልታለች። ማየት ማመን ነው። ሁሉም ድራማ ነው ማለት ነው ወይስ ይሄ የበላችሁ ስጋ ድራማ ነው ልትሉኝ ነው? እስኪ ይሄንን እንኳን እውነት እንነጋገር። በእርግጥ ትክክለኛ እምነታቸውን የሚወዱ ትናንትና እነሱ ናቸው እንደውም ይሄንን ቪዲዮ እንድሰራ ያደረጉኝ ማለት ነው። ሁሉም ነገር ድራማ ከሆነ ማሪና እንዴት እነ ሚፍታህ ጋር ልትበላ ቻለች ብለው የራሱ እምነት ተከታዮች ወጥተው ሲከራከሩ ነበር ማለት ነው። ይሄም ድራማ ነው ወይ ልትሉን ነው ወይ እያሉ ማለት ነው። አንዳንዶቹ ደግሞ ዝም ብለው የኔ ቢጤዎች ለእምነታቸው ቦታ የሌላቸው ማሪና ጀግና ናት፣ ማህተቧን አልበጠሰችም። ማህተቧን አለመበጠሷን ነው እንደምታዩት ነው እንደምታዩት። በልታለች እኮ የሙስሊም ስጋ። ኢትዮጵያ ውስጥ ነው ያለችው። ሌላ ምግብ አላጣችም። ሌላ ምግብ ብታጪ፣ የምትበዩ ብታጪ፣ አማራጭ ብታጪ ልትበዩ ትችያለሽ። እኔ አሁን ሙስሊም ነኝ አይደል? የክርስቲያን ስጋ አልበላም። ግን የምበላበት አጋጣሚ ካለ ደግሞ እበላለሁ። እሱም ምንድን ነው? በሞትና በህይወት መካከል ካለሁኝ ምንም አይነት ምግብ ከሌለ በአካባቢ እበላለሁኝ፣ ህይወቴን ለማትረፍ ስል ማለት ነው። ከዛ በተረፈ ግን አማራጭ ምግብ እያለ፣ የራሴ የሆነ ምግብ እያለ፣ ሌላ ነገር መብላት እየቻልኩኝ የሌላ እምነት ተከታይ ስጋ አልበላም። እምነት ከዚህ ይጀምራል። አንዳንዶቻችሁ YouTuber ኦችም commentator ኦችም አሽቃባጮች ናችሁ። ወላሂ ለእምነታችሁ ቦታ የሌላችሁ። ምክንያቱም ጀግና ናት፣ ማህተቧን አልበጠሰችም፣ በምንም አጋጣሚ እንዳላለችም፣ በረረም በረረም በረረም። እሺ ስጋ የበላችሁ prank ነው፣ ስጋ የበላችሁ ድራማ ነው ልትሉ ነው? ከአንድም ሁለት ጊዜ አንደኛ ሬድዋንና ማነው ስሙ ሚፍታህ ያንን የቁርአን ስጦታ ሊሰጧቸው እንደሄዱ እቤታቸው በልተዋል። የዶሮ ወጥ ማለት ነው። እንግዲህ የክርስቲያን ቢሆን ሚፍታህም ረዳዋንም አይበሉም ነበረ። 100% የምነግራችሁ ማለት ነው። ማሪና ድብና አድርጋ የሙስሊም ስጋ በልታለች። ታዲያ የቱ ላይ ነው የእንትኗ የእምነቷን የወደደችው? የቱ ጋ ነው በእምነቷ የጸናችው? ወይስ መብላት ይቻላል? ይሄን እንደ ጥያቄ ውሰዱልኝ ማለት ነው። ዝም ብሎ ለ YouTube ወይም ለ comment ማሯሯጥ ሳይሆን እውነቱ እውነቱን ተነጋገሩ። ይፈቅዳል በእናንተ የሙስሊም ስጋ መብላት ይፈቅዳል ወይንስ የበላችሁ ድራማ ነው ልትሉን ነው? ወይንስ ልትሸውዱ ነው? Prank ነው ብላችሁ ማለት ነው። እና ማሪና ራስሽን አታታሊ፣ በልተሻል። በልተሽ ደግሞ እንትን ብለሽ ተጸጽተሽ ምናምን ተመልሰሽ ከሆነ አላቅም። ግን አንዳንዶቻችሁ ማሪና በእምነቷ ጸናች፣ መሪና አሸነፈች፣ ማሪና እንዳለች፣ ማሪና እንዳለች አትበሉ። በልታለች እንክት አድርጋ። ለምን ይሄ አልታያችሁም? ለምን ይሄ አልታያችሁም? እኔ አላስታወስኩትም ነበር። ትናንትና የራሷ የሆኑ የእምነት ተከታዮች እንዴት የሙስሊም ስጋ በልታ በእምነቷ ጸናች ትላላችሁ? ይሄስ prank ነው ወይ ብለው ሲሰሩ ቪዲዮ አይቼ ነው ይሄን ጥያቄ የመጣብኝ። እና አንዳንድ ሰዎች comment ላይ እየመጡ ማሪና ጀግና ናት፣ አሸነፈች፣ ማሪና ማሪና እንዳደረገች፣ ማሪና እያላችሁ ስትበጠረቁ እኔን ሁላ ስትሰድቡ ነበር ማለት ነው። ይሄን ሁሉ ከማለታችሁ በፊት ማሪና ምንድን ነው ያደረገችው? ማሪና በልታለች። አንቺም ይሄን ነገር የተናገርሽው ልጅ የሙስሊም ስጋ ትበያለሽ ማለት ነው? እምነታችሁ ይፈቅዳል ማለት ነው? ይሄን ለእናንተ ጥያቄ ትችላችኋለሁ ማለት ነው። ከዛ በተረፈ አንዳንድ ሰዎች በጣም ብዙ የምታወሩ አላችሁ። ማሪና የአንገቱን ሀብል ቶፊቅ አልሰጣትም ያላችሁ አላችሁ። ይኸው ከራሷ አንደበት የልደቷ ጊዜ በሰዓቱ የሆነ አደጋ ስለደረሰበት ስላልነበረ ልደቷ ባለፈ ሰዓት የአንገት ሀብል ወርቅ ገዝቶ ሰጥቷታል። መግቢያዬ ላይ ሰምታችሁ ማረጋገጥ ትችላላችሁ ማለት ነው። አንዳንድ ሰዎች በጣም ገርማችሁኛል። ራሳችሁን ንጹህ አድርጋችሁ ሌላን ሰው ውሸታም ለማድረግ የምትሯሯጡ ማለት ነው። የሚገርመው ሁሉም እኮ በውሸት ነው የሚሰራው፣ ግን ራሳችሁን ውስጣችሁ እያወቀ ሰውን ወደ ውሸታም ለማስባል የምትሯሯጡ YouTuber ኦች አላችሁ ማለት ነው። ሀታ commentator ኦች ራሳችሁን ንጹህ አታድርጉ። ሲጀመር እነሱ prank ነው የሰሩት። ሁሉም ነገር prank ሆኖ ሳለ የሙስሊም ስጋ የበላችሁ እሱም ድራማ ነው ወይ? እሱም ድራማ ነው ወይ? ማሪና ያን ያክል ለእምነቷ ጠንካራ ከሆነች ለምን በላች? ሌላ ነገር ማዘዝ ትችል ነበር። ድብን አድርጋ ነው የበላችሁ። ከአንዴም ሁለቴ ነው ያይቻለሁ ስትበላ ማለት ነው። እና ማሪና አስመሳይ ናት። ነጠላ ለብሳ እዛ ጋር ሂዳ ያንን ወርቅ መስቀል ያለው ወርቅ ለእናቷ ስለሰጠች ማሪና ለእምነቷ ሟች ናት ልትባል አትችልም። ለእምነቷ ሟች ናት የምትባለው የሙስሊም ስጋ ሳትበላ ስትቀር ነበረ። በእምነት ጠንካራ መሆን ካለመብላት ይጀምራል ለማለት ስለፈለግኩ ነው። ይሄንን ደግሞ የራሷ እምነት ተከታዮች በትክክል የሚያምኑ ለእምነታቸው የሚሞቱ ትናንት ወጥተው ሲናገሩ ነበር። አንዳንድ YouTuber ኦችና commentator ኦች የሙስሊም ስጋ መብላቷ እንዴት አልታያችሁም እላለሁ። እና ማሪና አስመሳይ ናት። በቃ ድብን አድርጋ የሙስሊም ስጋ አጣጥማ በልታለች። በልታ ከአበቃች በኋላ ማሪና ጠንካራ ናት፣ ማሪና አሸነፈች፣ ማሪና ማህተሟን አላወጣችም ምናምን ብትሉ አይነፋም። ካለመብላት ይጀምራል፣ ካለ መብላት ይጀምራል። እኔ ነገርኳችሁ፣ በሞትና በህይወት መካከል ካልሆንኩ በስተቀር አልበላም የሌላ እምነት ስጋ ማለት ነው። ምግብ የሌለበት ምንም ነገር የሌለበት ያ የክርስቲያን ስጋ ቢኖር እበላለሁ ህይወቴን ለማትረፍ ስል። ከዛ በተረፈ ግን የራሴ እምነት የሆነ ምግብ እያለልኝ ሌላ ምግብ መብላት እየቻልኩኝ የሌላን እምነት አልበላም። በእምነቴ አልደራደርም ማለች ምናምን ነገር ካልተደራደረች ለምንድን ነው የሙስሊም ስጋ የበላችሁ? Guys፣ እኔ ይሄ ጥያቄ ምልክት አለበት። መልሴን እንድትመልሱልኝ እፈልጋለሁ። ካልተደራደረች ለምን በላች? ወይስ መብላት ይቻላል በእናንተ ይፈቀዳል ወይ? ይሄን ጥያቄን ቁጭ ቁጭ አድርጋችሁ መልስ እንድትሰጡኝ እፈልጋለሁ። ድብና አድርጋ ከቶፊቅ ጋር ከሜፍታህ ጋር ከሬድዋን ጋር በልታለች ልጅቱ ማለት ነው። 4 ነጥብ፣ አሬ ምን 4 ነጥብ፣ 99 ነጥብ ሰምታችኋል። እና ማሪና በልታለች በቃ። እዛ ጋር አያቷን ለማስደሰትም ሊሆን ይችላል፣ ተጸጽታም ተመልሳም ሊሆን ይችላል። አላቅም። ሄዳ አያቷንም ገዳም ነው ምናምን ወስዳ እንትናስ ብላ ያንንም ስጦታ ሰጥታለች። ያንን ስጦታ ደግሞ ቶፊቅ ነው የሰጣት። ቪዲዮውን አስገብቼላችኋለሁ። ቶፊቅ አይደለም ላላችሁ ሰዎች ማለት ነው። ተግባባን ወይስ አልተግባባን? እኔ ቪዲዮ መስራት በእነሱ አልፈለግኩም ነበር። ብዙ commentator ኦች ማሪና ጀግና ናት፣ ማሪና አሸነፈች፣ ለእምነቷ ሞተች ምናምን የምትሉ ስላየሁኝ ነው። ለእምነቷ የምትሞተው የሙስሊም ስጋ ካለመብላት ነበረ። ሌላ አማራጭ ምግብ እያላት እሷ ግን የሙስሊም ስጋ ድብና አርጋ በልታለች። ስለዚህ እምነት ካለመብላት ይጀምራል ካልገባችሁ ማለት ነው። እና ውሸትም ነው ካላችሁ check አድርጉ ቪዲዮን ሄዳችሁ። ድብና አድርጋ በልታለች ማሪና። እና ይሄ እየመረራችሁ ዋጡት። እምነት ካለመብላት ይጀምራል። እምነት ካለመብላት ይጀምራል። ሁሉም ነገር prank ነው። ሁሉም ነገር ድራማ ነው። መብላቷ ድራማ ነው። መብላቷ prank ነው። እስኪ ንገሩኝ። አይናችሁ እያየን የጎረሰችሁ የበላችሁ ምናምን ነገር ይሄ prank ነው ልትሉኝ ባልሆነና ባልሳኩኝ ማለት ነው። እና አንድ ሰው እምነቱን አጠበቀ፣ እምነቱን ከእምነቱ ወጣ ምናምን የሚጎዳው እራሱን ነው። ግን የሌላን እምነት ለመንካት አትሯሯጡ፣ አንዳንድ ሰዎች ማለት ነው። አትሯሯጡ። እኔም በማምንበት የራሴ ትክክል ነው፣ እናንተም በምታምኑት የራሳችሁ ትክክል ነው። ወደ እኔ ሲመጡ ደስ ይለኛል፣ ወደ ከኔ ሲወጡ ደግሞ ይከፋኛል። ምክንያቱም የእኔ እምነት ትክክል ነው ብዬ ነው ማምነው፣ እናንተም የራሳችሁን እንደዛ ስለምታምኑ ማለት ነው። ከዛ በተረፈ የኛው ሰጣ ገባ ምንም እንትን የለም፣ just ፈታ ነው። እነሱም ለዶላር ነው የሚሰሩት፣ እኛም ለዶላር ነው። ግን አንዳንዴ ደግሞ አይናችን ማየት አለበት፣ እውነትን ደግሞ መናገር አለብን። ገባችሁ አይደለ? የሙስሊም ስጋ ስትበላ ከርማ ለእምነቷ ሟች ናት፣ ማህተቧን እንትን አላለች። ማህተቧ አንገቷ ላይ ስላለ ነው እንዴ? ወይስ ችግር የለውም መብላቷ? መብላቷ ችግር የለውም ካላችሁ እናንተ ታውቃላችሁ። እኔ የእምነቱ ባለቤት ስላልሆንኩኝ አላቅም ማለት ነው። ከዛ በተረፈ መልካሙን ሁሉ እመኝላችኋለሁኝ። እንግዲህ ድራማው አብቅቷል። ወጣም ወረደም ማሪና የሙስሊም ስጋ በልታለች። መብላቷን ደግሞ prank ነው ድራማ ነው ልትሉኝ እንዳይሆን እና ደሜ እንዳይፈላ። እወዳችኋለሁ፣ አከብራችኋለሁ። ትክክለኛውን ልነግራችሁ ስለፈለግኩ ነው ከነ ማስረጃው ከነ ቪዲዮ ይዤላችሁ የመጣሁት ማለት ነው። መልካም ጊዜ ይሁንላችሁ። Bye።